ዕለተ አርብ ነሐሴ 17 ቀን 2016 ዓ.ም አዲስ አበባ በአንድ ጀንበር ብቻ 6 ሚሊዮን ችግኞችን ለመትከል ተዘጋጅታለች። ለዚሁ ውጥን ስኬትም አስፈላጊው ዝግጅት መጠናቀቁን የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ወይዘሮ ይመኙሻል ታደሰ ተናግረዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር 20 ሚሊዮን ችግኞችን ለመትከል ታቅዶ እስካሁን 16.1 ሚሊዮን ችግኞች ተተክለዋል ያሉት ኃላፊዋ፣ በከተማዋ በአንድ ጀንበር ለሚከናወነው የአረንጓዴ አሻራ መርሃ ግብር ችግኞችና ቦታዎች በጥናት ተለይተዋል ብለዋል።
ነገ በጋራ በጉጉት የምንጠብቀው የአንድ ጀንበር ቀን እንደ ሀገር 600 ሚሊዮን ነው ለመትከል የታቀደው። አዲስ አበባ ከተማ አስተዳደርም 6 ሚሊዮን ችግኞች ለመትከል ታቅዷል። በዚህ ላይ 11ዱም ክፍለ ከተማ ለ119 ወረዳ በተለይ ለዚህ ለአንድ ጀንበር ተከላ የተለዩ XY coordinate ያላቸው፣ አንደኛ ስንት ቁጥር እንደሆኑም ለማረጋገጫ በሚመች ሁኔታ 158 ቦታዎች ተለይተዋል። እዚህ ላይ ወደ 396 ሄክታር ቦታ ተዘጋጅቷል። ያንን ታሳቢ ያደረገ ጉድጓድ ደግሞ በሁሉም አካባቢ ተቆፍሯል። ለተከላ የሚያስፈልጉ ችግኞች ወደ የሳይታቸው እንዲሄዱ ተደርጎ ነው ያለው። ተዘጋጁ የሚባሉ ጉድጓዶች መሬት ላይ አሉ ወይ የሚለውንም የማጣራት ስራ ተሰርቷል። ስለዚህ ለነገ በቂ ዝግጅት አድርገናል።
በከተማዋ የተለያዩ አይነት ችግኞች በተለያዩ ቦታዎች እንደሚተከሉ የተናገሩት ወይዘሮ ይመኙሻል፣ የትኞቹ ችግኞች የት ቦታ ይተከላሉ፣ ምን አይነት ጥንቃቄ ሲያስፈልጋቸዋል የሚሉ ጉዳዮች በባለሙያ ምክረ ሀሳብ መወሰናቸውንም አብራርተዋል።
የፍራፍሬ ችግኝም የጥላም ዛፍ እና ደግሞ የውበት ነው የምንተክለው። ሁሉም የራሳቸው ቦታ አላቸው። እንደ አንድ ቦታ መጥተውም አይደለም ሊተከሉ የሚገባው። በተለይ ተቋማት ላይ ፍራፍሬዎችን ከመጠበቅም አንጻር ያግዛል ብለን ተክለናል። የጥላ ዛፎችን ደግሞ ጥላ ሊሆኑም ጫካ ደን እናደርጋቸዋለን ብለን በምናስባቸው በጣም የተጋለጡ ቦታዎች ላይ ተክለናል። ይሄ ለአፈርና ውሃ ጥበቃ ስራችን እያጋጠመን ላለው የጎርፍና ሌሎች አደጋዎች ምንድነው ተፈጥሮን መሰረት ያደረገ የአካባቢ ጥበቃ ስራን በሚያግዝ መልኩ ነው። የውበት ዛፎቻችንን በመንገድ ችግኞቻችንን በመንገድ አካፋይ ላይ፣ ዳርቻ ላይ፣ አደባባይ ላይ በዛ መልኩ ለይተን ነው ያዘጋጀነው።
ባለፈው ዓመት ከተተከሉ ችግኞች ውስጥ 89% የሚሆኑት መጽደቃቸው በጥናት መረጋገጡን ያነሱት ኃላፊዋ፣ ዘንድሮ የሚተከሉ ችግኞች ሙሉ በሙሉ እንዲጸድቁ ከችግኝ ማፍላት ጀምሮ ጥንቃቄ ስለመወሰዱ አንስተዋል።
89% ባለፈው ዓመት ከተከልነው ጸድቋል። ስለዚህ ለውጥ እያመጣ ነው፣ በ percent እያደገ ነው ያለው። ስለዚህ ዘንድሮም ደግሞ ያቺ 11% ምን ሆና ነው የጠፋችው የሚለውን ከምናረጋግጥበት አንዱ መንገድ የሚሆነው ከተለያየ አካባቢ የምናመጣቸው ስላሉ ችግኞች በተጨባጭ ከተማችንን የአየር ሁኔታ የተላመዱ ችግኞች መጠቀም የሚለውና በዚህኛው የአንድ ጀንበር ቀን ልዩ የሚያደርገው ለዚህ ለተከላ ይዘናቸው የወጣናቸው ችግኞች በሙሉ ከኛ ችግኝ ጣቢያ የፈሉ ናቸው።
በዕለቱ ከጠዋቱ 12 ሰዓት ጀምሮ እስከ ምሽት 12 ሰዓት የችግኝ ተከላው እንደሚካሄድ ያነሱት ወይዘሮ ይመኙሻል፣ ሁሉም የከተማዋ ነዋሪዎች በንቃት እንዲሳተፉም ጥሪ አቅርበዋል።